አመሰግናለሁ። ዛሬም እንግዲህ ሰዓቱን ጠብቀን ወግ ይዘን ቀርበናል። እናመሰግናለን። ይህንን channel like፣ subscribe እያደረጋችሁ ቤተሰብ እንድትሆኑና እንድታበረታቱን እንጠይቃለን። ዛሬ ደግሞ የጭን ምሽግ በሚል አንድ ወግ አቀርባለሁ። አብራችሁን ቆዩ። የጭን ምሽግ። የወገን አደራነታቸውን ከማይወጡ ዘርፎች አንዱና ዋነኛው ኪነ ጥበብ ነው። ይህ አባባል የግል አስተያየት ነው። በዚህ መጣጥፍ ውስጥ ሂስ ለሚካሄድባቸው ጥበቦች ሂሱ የተካሄደው በእነሱ ብቻ ላይ እንጂ በመላው ኪነ ጥበብ እንዳልሆነ ይሰመርበት። ከአያቴ ጋር እቤት ቁጭ ብለን የተከፈተው ቴሌቪዥን ላይ አፍጥጠናል። በቴሌቪዥናችን screen የሰማይ ስባሪ የሚያክል ዳሌ እያሳየ ዘፋኙ ከጀርባ "ኧረ ምኑን ሰጠሽ" እያለ ያዜማል። አያቴ ፊቱን ቅጭም አድርጎ "እስቲ እሱን ነገር አሳልፈው" አለኝ። ሳሳልፈው አያቴን ያናደደው ግዙፍ ዳሌ ከመቅጽበት ጠፋና በመጠኑ ቀነስ ያለ ዳሌ በ screen ኑ መጣ። ከዚያም መደነሲውን ማስጎምጀት በማይታወቅ መውረግረግ እየታየ ዘፋኙ ከጎን ሱኬ ሱኬ እያለ ዳሌ ሲውረገረግ ብሎ ማዜም ቀጠለ። አያቴን ዞር ብዬ ሳየው መናገር ሰለቸው መሰለኝ፣ በእጁ እንቅስቃሴ አሳልፈው አለኝ። በቀጣዩ ደግሞ ብዙ ሰዎች ክብ ሰርተው አንዲት ሴት መሃል ገብታ እየተወዛወዘች ዘፋኙ ከጀርባ ተውረግረጊ በዳሌሽ ማለት ጀመረ። ይህን አያቴ ሶርፍ ብሎ "እኒህ ሰዎች ከዳሌ አይወጡም እንዴ?" በማለት ግጥምና ዜማውን እኔ የሰጠዋቸው ይመስል እኔ ላይ ጮኸብኝ። እኔም ደንገጥ ብዬ "ከዳሌው ነው" አልኩት። እኔ መርሻ አንተም ደገምከው አለኝ። ምኑን ዳሌውን እንዳልኩት ሪሞቱን ተቀብሎ ቻናሉን ቀየረው። በቀጣዩ screen ም አያቴ የፈራው አልቀረለትም። ከወገብ በታችና ከታፋ በላይ በሆነ እይታ አንድ ዳሌ screen ኑ ላይ እየተውረገረገ ዘፋኙ ከኋላ እየተከተለ ዘራፍ ብላይም ብታልፍ በሽንጥ በዳሌ እንዳለ "በቃ እዚህ አትወጡም እናንተ አለሌ" አለና አያቴ የዘፋኙን ጅምር ስንኝ ቤት እንዲመታ አደረገው። የአያቴን ቁጣ ፊቱ ላይ ለማንበብ ዘወር ስል በሩ አካባቢ ደርሷል። "ወዴት ነው አያቴ?" አልኩት። "እኔ ልውጣ እንጂ እናንተማ ለምጽአትም አትወጡ" አለኝ በሽሙጥ። የጥንት ራዲዮኑን አነሳ። "ራዲዮን ይሻለኛል" እያለ ጣቢያውን መጎርጎር ያዘ። ምስኪን አያቴ ራዲዮኑ የኔ ዓለም ዳሌውም ዳሌ ነው፣ የኔ ዓለም ወገቡም ወገብ በሚል ዘፈን ተቀበለው። አያቴ ከኔ አብልጦ የሚወዳትን ራዲዮኑን ከግድግዳው ጋር ሲያላትማት ደነገጥኩ። ለነገሩ ጥሩ ነው። አያቴ ለነገ የሚሆነውን ስራ ፈጥሯል። ብዙውን ጊዜውን የሚያሳልፈው ሬዲዮኑን በመጠገን ነው። ዛሬ ደግሞ ይበልጥ እንዲሰራ ታደርገዋለች። አያቴ በእርጋታ ሬዲዮኑን ሲያነሳ እኔ ከአያቴ ጋር ያደረግኩትን ንግግር አስታውሼ በሐሳብ ሰጠምኩ። ሚዲያዎችን የሞሏቸው ኳስና ዳሌ ናቸው የሚል ግጥም ገጠምኩ። ግጥሙን ለማሳተም አስቤ ነበር። ነገር ግን ሰው ኳስና ዳሌን የሚጀነጅን እንጂ የሚወነጅን አይወድም። በነገራችን ላይ አያቴ እውነቱን ነው። መቼ ነው ከዚህ የዳሌ ምሽግ ሰብረን የምንወጣው? ጥበባችን ሁሉ እኮ ከዚህ ከዳሌና ወሲብ መራቅ አልዘለለም። ጠቢቡ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ለእኛ የጥበብ መጀመሪያውን መጨረሻውን በሴት ልጅ ጭን ውስጥ መሽከርከር ሆኖብናል። ስለ ጥርስ፣ ስለ ዓይን፣ ስለ ከንፈር ቢዘፈንም ዳሩ ይሄ ሁሉ ወደ ዳሌና ወደ ጭን ለመውረድ የሚደረግ መንደርደሪያ ነው። አዎ፣ ጡትሽ ያምራል የሚለው ቃል ከአማርኛ የተወሰደ ሲሆን ትርጉሙም ጭንሽ ውስጥ ልግባ የሚል ጥያቄን ያዘለ ቅኔ ነው። ምን ነው የሚነሱ አዳዲስ ሀሳቦች ጠፉ እንዴ? የዚህ ዘመን የሙዚቃውም በሉት የፊልም ጥበብ ከሴት ራስ አይወርዱም። የአብዛኛውን የኢትዮጵያ ደራሲ ስራ ስንመለከት ከሴት ልጅ ወገብ በታች የሚያጠነጥን ነው። ከፍ ካለ ከተባለም ጡትና ከንፈሯን፣ ዓይንና ጥርሷን ከማድነቅ አይዘልም። ይህን ስመለከት ጥበብ ማለት ሴት ትሆን እንዴ ወደሚል ሀሳብ ይወስደኛል። አንድን አልበም ልብ ብላችሁ ብትመለከቱ ቢያንስ ሰባቱ በሴት ልጅ ዙሪያ የሚያጠነጥን ነው። በአንዱ ሲያደንቃት፣ በአንዱ ሲተቻት፣ በአንዱ ያለሷ መኖር እንደሰለቸው ሲገልጽበት፣ በአንዱ ኩራቷን ሲገልጽበት፣ እንዲሁ በሴት ክልል ውስጥ እንደዳከረ ያልቃል። አብዛኞቹ የሀገራችን ደራሲዎች በዚህ ወሲብ ነክ በሆኑ ነገሮች እንዲዳክሩ የሚያደርጋቸው ሶስት በሽታዎች አሉ። እነሱም አለማንበብና መናቅ እንዲሁም መስዋዕት አለመክፈል ናቸው። አለማንበብ፣ አብዛኞቹ የጥበብ ሰዎች ማበብ እንጂ ማንበብ አይወዱም። በዚህም ምክንያት ገላቸውን እንጂ ሕሊናቸውን ሲያለብሱ አይታዩም። አብዛኛውን የኢትዮጵያ ታሪክ ደግሞ በመጽሐፍ ውስጥ ነው ያለው። እዚህ ላይ ከአያቴ ጋር ያደረግኩት ጭውውት ትዝ አለኝ። አያቴን እንዲህ አልኩት፣ አያቴ የጥበብ ሰዎቻችን እውነት አያነቡም ማለት ይቻላል አልኩት። ጉሮሮውን አጠራና አይቻልም፣ ማንበብማ ያነባሉ አለኝ። ታዲያ እንዴት ከወሲብ በዘለለ ሐሳብ ላይ ማቀንቀን ያቃታቸው ስለው፣ መቼም ከወደድካት አርካት እንዲሁም የወሲብ ጥበብ የሚለውን መጽሐፍ እያነበቡ ስለ አድዋ ድል ሊዘፍኑ አይችሉም አለኝ። እህ አልኩና አያቴ ግን ለምንድን ነው መጽሐፍ ማንበብ የማይማርካቸው አልኩት። እኔ ምን አውቄ፣ ምናልባት መጽሐፎቹ ዳሌ ስለሌላቸው ይሆን አለኝ። የጥበብ ሰዎች ምን ብናደርግ የታሪክ መጽሐፍ ሊያነቡ ይችላሉ ስል ጥያቄ ደገምኩለት። እንደሚሰማኝ የታሪኩን ጭብጥ መቀየር ነው አለኝ። እንዴት ስለው፣ አሁን ለምሳሌ አፄ ቴዎድሮስ ከእንግሊዞች ጋር ካደረጉት ጦርነት ይልቅ ከእቴጌ ምንትዋብ ጋር አልጋው ላይ ያደረጉትን ጦርነት በሰፊው መዘገብ፣ በኢትዮጵያ የመጀመሪያ በሆነው ጣይቱ ሆቴል የነበረውን ምግብና መጠጥ ከመግለጽ ይልቅ አልጋውን ለመጀመሪያ ጊዜ የተከራዩት ፍቅረኛሞች አልጋውን እንዴት ሲጠቀሙበት እንዳደሩ ማተት፣ የነገስታቶቻችን የሜዳ ታሪክ ቀንሶ የጓዳ ታሪክ ማብዛት። እንዲህ ካልሆነ የሚያነቡ አይመስለኝም አለኝ። ላግኝሽ ማታ ማታ እያሉ ብቻዋን የሄደችውን ሴት ሁለት ራስ አድርገው በመላክ የሕዝብ ቁጥር ከመጨመር ያለፈ ሚና አይኖራቸውማ። እዚህ ላይ አንድ አባባል ትዝ አለኝ። ኢትዮጵያውያን ታሪክ እንዳያውቁ ከፈለጋችሁ መጽሐፍ ውስጥ ደብቁባቸው የሚለው። በሽታ ሁለት፣ ንቀት። የጥበብ ሰዎቻችን የእውቅና ካባ ከደረቡ በኋላ ህብረተሰቡን ንቀው በራሳቸው መኖር ስለሚጀምሩ ህብረተሰቡን አያውቁትም። አዋዋላቸው በወሲብና በመጠጥ ዙሪያ ስለሚሆን ከዳሌና ዘና ፈታ እያሉ ከመጨፈር የበለጠ ሊሰብኩን አይችሉም። ጥበብ ደግሞ ጠላ ቤት ውስጥ እንጂ ውስኪ ቤት አትገኝም። አያቴ እንደነገረኝ ከሆነ ኢትዮጵያ የምትገኘው በምሁሮች ጭንቅላት ውስጥ ሳይሆን በምስራቅ አፍሪካና በአንድ ሰካራም ጭንቅላት ውስጥ ነው። ኢትዮጵያን ለማወቅ ከፈለክ ወደ አንድ ምሁር ከመሄድ ይልቅ ወደ ጠላ ቤት ብትገባ የተሻለ ነው። ወደ ምሁር ብትሄድ ያነበበው፣ ወደ ጠላ ቤት ብትሄድ የኖረውን ታገኘዋለህ አለኝ። አንተ የምትበላውን ሳይበላ የምትጠጣውን ሳይጠጣ ነገር ግን አንተ ከምትረካው በላይ ረክቶ የሚኖር ሰው የምታገኘው ከታችኛው መንደር ነው። ይህ ሰው ደስታውን የሚያገኘው ጭፈራ ቤት ሄዶ አይደለም። እሱ የሚለምነው ስልጣኔን አይደለም፣ ከአምላኩ ጋር መታረቁን ነው። ኢትዮጵያ ማለት ደግሞ ይች ናት። ያላንቺ አልኖርም ሳይሆን ያላንተ አልኖርም የምትል። ኢትዮጵያ ማለት በጭቃ የተመረገ ቤት፣ አጥር የማይገድበው ጉርብትና፣ ማጣት የማይገድበው ልግስና፣ ችግር የማይበግረው አምልኮ፣ ረሃብ የማይንደው ጾም፣ ሞት የማይሽረው ተስፋ ማለት ነው። ጥበበኞቻችን ይህን ሕይወት ከሚንቁት ዝቅ ብለው ቢያዩት ብዙ ያተርፉ ነበር። አለዚያ ግን ትናንት አይኗ ያምራል፣ ዛሬ ቆንጅዬ አምሮብሻል፣ ነገ የጭኗ ወለላ፣ ተነገ ወዲያ ከእሷ ጋር አድሬ ሲነጋ ልሙት በል ሲለው ደግሞ ይቀወጥ እንዳለ የጭን ምሽግ መስበር እንዳቃተን እንደ ጮኸን እንኖራለን። ሶስተኛ በሽታ መስዋዕት አለመክፈል ነው። አብዛኞች ጥበበኞቻችን በእግር የመጓዝ መስዋዕትን ቢከፍሉ የወጭ ወራጁን የጎዳና ሕይወት የማየት ዕድል ይኖራቸው ነበር። በሱፐር ማርኬት ገበያ እየዋሉ የጉሊት ሻጩን ሕይወት ይረሱታል። በየፓርቲው እየዋሉ ስርዓት የለሽ ደስታ ያዩና በየድሩ ያለውን መተሳሰብና ፍቅር ያጡታል። መስራት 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 በሚል ፍልስፍና ይታጠሩና ሰርግ፣ ክርስትና፣ ተዝካር፣ ለቅሶ ከሚለው ሕይወት ይነጣጠላሉ። በዚህም ነው ሰው ተዝካር እንዲወጣለት ከመዝፈን ይልቅ የሴት ልጅ ሀፍረት እንዲወጣለት የሚያላዝኑብን። ግልብ በሆነው የስልጣኔ አስተሳሰብ እየኖሩ ሰርግ ደግሰው ምላሽ፣ ምላሽ ደግሰው የጫጉላ ሽርሽር፣ ቀጥሎም የሀብት ክፍፍል ያለውን ሕይወት ይዘረዝሩልናል። ነገር ግን ከሕዝብ በፊት ይልቅ በቄስ ማርቆስ ፊት ቃል ገብተው በማዘጋጃ ቤት ሳይሆን በእግዜር ተማምለው፣ ሰው መርጠው ሳይሆን ሰው ጠርተው፣ ፍቅር እስከ መቃብር የሚለውን ልቦለድ ወደ እውነተኛ ሕይወት ቀይረው የሚኖሩትን ከታች ያለውን ሕይወት ያጡታል። እዚህ ላይ አንድ ኮሜዲያን ያለው ትዝ አለኝ። የድሮ ሰርግ እንደሚዘልቅ ስለሚታወቅ የሚዘፈነው የዛሬ ዓመት የማሙሽ አባት ተብሎ ነው። ዛሬ ዛሬ ግን የዛሬ ዓመት ከፍተኛ ፍርድ ቤት ነው የሚባለው። እናም አልኩ፣ ጥበበኞቻችን መስዋዕት ከፍለው ገበያ ውስጥ ቢገቡ የዋጋ ተከራካሪዋን ሕይወት ሊዘፍኑ ይችላሉ። ከሴት ልጅ ጭን ይልቅ የሴት ልጅ ጭን ፈትሎ የሰራውን ልብስ እንድናደንቅ ያደርጉናል። እነሱ መስዋዕት ቢያደርጉ እነሱ መዝቦልድ ላይ ያጡትን እንቅልፍ አንድ ድሃ የውሃ መፍሰሻ ቱቦ ውስጥ በሰላም ሲለጥጠው ይመለከታሉ። መስዋዕት ከፍለው ሰርግ ቤት ቢገቡ ዘበኛው እንጀራውን ለማብሰል፣ ነዳዩ እንጀራውን ለመቀበል፣ አሽቃባጩ ተወዳጅነትን ለማትረፍ፣ ባለሀብቱ ለጋሽነቱን ለማሳየት የሚያደርጉትን ትግል ያያሉ። መስዋዕት አድርገው ለቅሶ ቤት ቢገቡ ዝናብ የተገጠመለት ይመስል መንታ መንታ የሚያለቅሰውን ያያሉ። እንባ ደርቆበት አላለቀሰም ላለመባል ፊቱን እንደ ሐምሌ ክረምት የሚገምደውን ያያሉ። አፉን በነጠላ ሸፍኖ በሌላው አልቃሽ የሚስቀውን ያያሉ። ሆድ ቡቡን ልበ ደንዳናውን ያያሉ። እነዚህ ሁሉ ያልተዜመላቸው ያልተጸፈላቸው ናቸው። እናም አያቴ እውነቱን ነው። ሚዲያዎቹን የሞሏቸው ኳስና ዳሌ ናቸው። ይህን የጭን ምሽግ የሚሰብር ጥበበኛ ይስጠን። አመሰግናለሁ።